ይስጥልኝ ውድ የተከበራችሁ የነፂ የማርያም YouTube channel ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ነፃነት ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ደግሞ የምለቃቸው ቪዲዮዎች ከተመቻችሁ like ማድረግ አትርሱ። ካልተመቻችሁም ደግሞ dislike ማድረግ ይቻላል። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ስለ ውበት ነው ማለት ነው። ስለ ፀጉራችን ውበት፣ ፀጉራችንን እንዴት አድርገን መንከባከብ እንደምንችል ላሳያችሁ ነው የመጣሁት። በቤት ውስጥ ያዘጋጀሁት ውህድ አለ ማለት ነው። ፀጉራችንን ካልተንከባከብነው ሊያድግና ሊለወጥ ሊበዛልን አይችልም ማለት ነው። ሳንንከባከበው ዝም ብለን ፀጉራችን አላደገም፣ ፀጉራችን ተበጣጠሰ ከፊት ለፊቱ እያለን ማውራት አንችልም። በመጀመሪያ ደረጃ ተንከባክበን ነው፣ ከዛ በኋላ ለውጥ ከሌለ ነው ፀጉራችን አላድግም ማለት የምንችለው ማለት ነው። እና እንደምታዩት ፀጉሬ በጣም ብዙ ፍፍት ያለና ልስልስ ያለ ነው ማለት ነው። እንደዚህ ሊያደርግልኝ የቻለው የሩዝ ውሃ ነው። የሩዝ ውሃ በጣም በጣም ጥቅም አለው እጅግ በጣም። አንደኛ ነገር ያበዛልናል፣ ሁለተኛ ነገር ቁመት ይሰጠዋል፣ ሶስተኛ ነገር ደግሞ ያለሰልሰዋል በደንብ ማለት ነው። እኔ አሁን ፀጉሬ curly hair ነው፣ በቃ በጣም የሚጠቀለል ማለት ነው። Frizz የሚሆን ፀጉር ነው ነገ እና አይበጠርልኝም። በጣም ነበር የሚያስቸግረኝ። አሁን ግን በጣም ነው የሚበጠርልኝ፣ ልስልስ ብሎልኛል ማለት ነው። ከዛ በተረፈ ደግሞ ቁመቱም ጨምሯል በደንብ። ያው ከጀመርኩኝ ብዙም አልቆየውም፣ የተወሰነ ጊዜ ነው። ነገር ግን ለውጥ አለው። ለውጥ ስላለው እስኪ ለምን ለዩቲዩብ ተከታታዮቼ ለምን አላሳያቸውም? እኔ ላይ ለውጥ ያመጣውን ለምን እነሱም አያዩትም ብዬ ነው ማለት ነው ለእናንተ ላዘጋጅ የተነሳሁት ማለት ነው። ያው እንደምታዩት የኔ ፀጉሬ እንትን ስለሚል ነው እንጂ፣ ስለሚሰበሰብ ነው እንጂ ረዝመዋል ማለት ነው። ቁመት አምጥቷል። ለውጥ አይቼበታለሁ። ፀጉሬ ረጅም ነው በነገራችን ላይ፣ ያው ተፈጥሮ ሆኖ ወደ ላይ ይሰበሰባል ፀጉሬ። ቢተኮስ አሁን ወደ ታች ረጅም ነው የሚሆነው፣ ግን እዚህ ጋር ደግሞ በጣም ይጠቀለላል ማለት ነው። ተፈጥሯዊ ነው እንግዲህ ምንም ማድረግ አይቻልም። እና ለውጥ መጥቷል። ይሄንን ውህድ እንዴት አድርጌ እንዳዘጋጀሁት የማሳያችሁ ይሆናል። አብራችሁን ቆዩ። እንግዲህ ይኸው እዚህ ጋር እንደምታዩት ይሄ የሎሚ ልጣጭ ነው ማለት ነው። መጠቀም ያለብን የብርቱካን ነው፣ ባይበልጥ ጥቅም ያለው የብርቱካን ነው። ነገር ግን እኔ ብርቱካን ስለሌለኝ ሎሚ መጠቀም እንችላለን። ይሄ የሚረዳው ለሽታ ነው። የሩዙን ውሃ ዘፍዝፈን ስናሳድረው ሽታ እንዳያመጣ በጣም ይረዳናል ማለት ነው። እና ሩዙን እናጥበዋለን ማለት ነው። ስናጥብ በጣም ማጠብ የለብንም፣ ማሸት የለብንም። በቃ ትንሽ ቆሻሻው እስከሚለቅ ትንሽ ነው የምናጥበው፣ ምክንያቱም ጥቅሙ ይወጣል ማለት ነው። እንደዚህ አድርገን እናለቀልቃለን። በመቀጠል ሩዛችንንና ልጣጩን አንድ ላይ አድርገን መቀቀል ነው ማለት ነው። ድስት ውስጥ አድርገን ተከታታይ። እንግዲህ እዚህ ጋር ውሃ አለን፣ ጥጄዋለሁ ማለት ነው። እንደዚህ አድርገን እዚህ ላይ ከነልጣጩ ማለት ነው፣ ከነልጣጩ እናንተከትከዋለን። አናበስለውም። ትንሽ ደቂቃ ይንተከተካል። ከዛ በኋላ እስከሚበስል አብራችሁን ቆዩ። እንግዲህ እንደምታዩት ይሄ እየተንተከተከ ነው ማለት ነው። ትንሽ አንድ በቃ 3-2 ደቂቃ ከተንተከተከ በቂው ነው። ልጣጩ ይሄ ልጣጭ የሚጠቅመን ለሽታ ነው። ሁለተኛ ነገር ደግሞ ቫይታሚን ሲ ስላለው ጥቅም ይኖረዋል ማለት ነው ለፀጉራችን። እንትኑ ደግሞ ሩዝ ደግሞ የፈለግነውን ሩዝ መጠቀም እንችላለን፣ እቤታችን ያለውን ማለት ነው። እንትን የሚል ነገር የለውም። ማንኛውም አይነት ሩዝ ይሆናል ማለት ነው። ከዛ በተረፈ የሎሚ ልጣጭ ወይም ደግሞ የብርቱካን ልጣጭ ከሌላችሁ ቀረፋ ማድረግ ትችላላችሁ። ዋናው ነገር ለሽታው ስለሆነ እነዚህን መጠቀም ትችላላችሁ ማለት ነው። እንግዲህ እንደምታዩት ተንተክትኳል ማለት ነው። አይታችሁታል። ተንተክትኳል። 1 2 3 ደቂቃ ተንተክትኳል። ይበቋል። እናጠፋለን ማለት ነው። አሁን ይሄን አውርደን ማጥለል ነው ማለት ነው። አጥለን ማሳደር አለብን። 24 ሰዓት ማደር አለበት። ዋና ጥቅም የሚኖረው ሲያድር ነው። ወዲያው ሲሆን ምንም አይነት ጥቅም የለውም። አድሮ ቀዝቅዞ ነው መሆን ያለበት። አብራችሁኝ ሁኑ፣ ተከታተሉኝ። እንግዲህ አሁን ይሄንን ያበሰልነውን እዚህ ላይ እናደርጋለን ማለት ነው። ሩዝ ብዙም አያስፈልገንም፣ ግማሹን እናደርገዋለን ማለት ነው። ሩዙን ግማሹን አርገን ልጣጩም አለ ውሃውም አለ ማለት ነው። ይህንን እንደዚህ አድርገን ክድን አድርገን ማሳደር 24 ሰዓት እናሳድረዋለን። ከዛ በኋላ ካደረ በኋላ ደግሞ እንዴት አድርጌ እንደምቀባው አሳያችኋለሁ ማለት ነው። እንግዲህ እንደምታዩት ይሄ ዘፍዝፈን ያሳደርነው እንደዚህ ይሆናል ማለት ነው። ሩዙ ራሱ እንትን ብሏል፣ በስቷል ማለት ነው። ያው እንደምታውቁት ሩዝ ውሃ ውስጥ ሲሆን ይበዛል፣ በስቷል እና ሎሚውም አለ። ሎሚው ወይም ደግሞ የብርቱካን ልጣጭ የሚጠቅመን ለሽታ ነው። እንግዲህ እንደነገርኳችሁ ለሽታ በጣም ጠቀሜታ አለው። ለዛ ነው 24 ሰዓት ነው ማለት ነው ያሳደርኩት። ትላንት በዚህ ሰዓት የዘፈዘፍኩት ዛሬ እያወጣሁት ነው ማለት ነው። ዛሬ ነው የምቀባው። እና ደግሞ ካላችሁ መርጫ spray ነገር ካላችሁ በሱ መጠቀም ይቻላል። እኔ የምጠቀመው እንደዚህ አይነት spray ነው ማለት ነው። Spray ነው የምጠቀመው። እናንተ ከፈለጋችሁ በጆክም በሚመቻችሁ መጠቀም ትችላላችሁ፣ ባላችሁ ነገር ማለት ነው። እንግዲህ እንደምታዩት እንደዚህ አድርጌዋለሁ ማለት ነው። በዚህ ውስጥ አድርጌዋለሁ። ከተረፈን እንደፈለግን አስቀምጠን በየጊዜው መጠቀም፣ ፍሪጅ ውስጥ አድርገን ለረጅም ጊዜ መጠቀም እንችላለን። ያው ከኔ ላይተርፍ ይችላል፣ ምክንያቱም ፀጉሬ ብዙ ስለሆነ በጣም። እንግዲህ አሁን እንዴት እንደምንቀባው የማሳያችሁ ይሆናል። ተከታተሉኝ። እንግዲህ አሁን መቀባት ጀምራለሁ። እንዴት አድርገን ነው የምንቀባው? እያንዳንዱን እያካፈልን እያካፈልን ማለት ነው። ያው ያዘጋጀሁት ፎጣ ነገር መልበስም ትችላላችሁ፣ እንትን እንዳይላችሁ። ውስጥ ውስጡንም ቆዳ ቆዳውን ማሳጅ ታደርጉታላችሁ። ያው የኔ ፀጉር ቶሎ ራስ ስለማይል ነው። ያው እንግዲህ እንደምታዩት የኔ ፀጉር በጣም ጠንካራ ነበር። ነገር ግን አሁን እንደምታዩት ነው፣ በጣም ነው የሚበጠረው። እንደዚህ አይበጠርልኝም ነበር። ከፊት ለፊት ከፊት ለፊቱም እንዳይሰባበር እንደዚህ እያደረግን እንግዲህ እያካፈልን ሁሉንም ማዳረስ አለብን ማለት ነው።
እንደምታዩት ነው እንግዲህ። እስከታች ድረስ በተለይ ቆዳ ቆዳውን ያው እንግዲህ እንዲህ እያደረጋችሁ አሁን እንግዲህ እንደምታዩ እንደዚህ እያደረጋችሁ ሙሉውን ውስጥ ለውስጥ መቀባት ነው ማለት ነው። በደንብ ከፈለጋችሁ ፎጣ አድርጉ፣ ምክንያቱም ወደታች እንዳይመጣባችሁ ከፈራችሁ ማለት ነው። እንግዲህ ሙሉን አዳርሼዋለሁ ማለት ነው። ሙሉን ቀብቼዋለሁ። ከዛ ማበጠር ነው። በነገራችን ላይ ፍሪዝ ራሱ ያደርጋል። በጣም ነው ፀጉር የሚያፍረዘርዘው። ያው እንደምታዩት የኔ ፀጉር ደግሞ በጣም እንትን የሆነ በቃ የሆነ frizz የሚሆን ፀጉር ነው፣ የሚጠቀለል curly ነው የሚባለው እንደዛ አይነት ፀጉር ነው። የበለጠ ደግሞ frizz ያደርገዋል ማለት ነው። እንደምታዩት የኔ ፀጉር conditioner ራሱ እንደዚህ በደንብ frizz አያደርገውም ጠንካራ ስለሆነ። ይሄን መጠቀም ከጀመርኩ በኋላ ግን ያው እንደምታዩት frizz ም ይሆናል፣ እንደፈለግኩም እንደ ልብ አበጥረዋለሁ ማለት ነው። በመቀጠል ይህን እንዳለ ካዳረስን በኋላ ማለት ነው ይሄኛው ቅባት ነው እኔ ያለኝ፣ በጣም ምርጥ ቅባት ነው። ቫቲካ የሚባል ቅባት ታዋቂ ነው፣ ሁሉም ሰው ያውቀዋል ብዬ ተስፋ አደርጋለሁ። በጣም ምርጥ ቅባት ነው፣ ለፀጉር የተስማማ ቅባት ነው። ይሄንን መጠቀም ትችላላችሁ። እና ደግሞ coconut ም ያላችሁ ጭቃ ቅባት ኮኮናት፣ እሱንም መጠቀም ይቻላል። ሁለቱንም አንድ ላይ ማለት ነው። ይሄንንም እሱንም መጠቀም ያላችሁን መጠቀም ትችላላችሁ። ያላችሁን ፈሳሽ ቅባት መጠቀም ይቻላል። ከዛ ደግሞ coconut በጣም ምርጥ ነው ከዚህ ጋር እና ትቀቡታላችሁ ማለት ነው በሩዙ ላይ። ምክንያቱም ይሄ ቅባቱ የሚረዳን ፀጉራችን በንጋታው ስንታጠበው እንዳይጠነክር ነው ማለት ነው። የአንዳንድ ሰው ፀጉር ይጠነክራል፣ የአንዳንድ ሰው ደግሞ ችግር የለውም። ለስላሳ ተፈጥሮ ለስላሳ የሆነ ፀጉር ምንም ችግር የለውም። የኔ አሁን ቅባቱን ባልቀባውና እንደዚሁ ባሳድረው ብቻውን ቢሆን ጥንክር ነው የሚለው፣ አይበጠርልኝም። ስለዚህ ቅባት ማድረግም ግዴታ ነው ማለት ነው፣ ማድረግ አለብን። ሞክራችሁት ፀጉራችሁ ካልጠነከረ አለማድረግ ይቻላል። ግን የሚጠነክር ፀጉር አይነት ከሆነ ማድረግ ነው ማለት ነው። ማሳጅ ማድረግ በደንብ ውስጥ ውስጡ ማሳጅ ታደርጉታላችሁ። በቃ አሁን ጨረስን ማለት ነው። እንዲህ አድርገን ሁለት ሶስት ቦታ ሰርተን ከዛ አሳድረን ደግሞ በ24 ሰዓቱ መታጠብ፣ በንጋታው መታጠብ ማለት ነው።
ከፈለግንም 2 ቀንም ቢቆይ ምንም አይነት ጉዳት አያመጣም። የሩዝ ውሃ ያው ተፈጥሯዊ ነገር ስለሆነ ምንም አይነት ጉዳት የለውም። 2 ቀን 3 ቀን ቢያድርም ማለት ነው። በነገራችን ላይ ፀጉራችን ከመቀባታችን በፊት ንጹህ መሆን አለበት። ታጥበን ነው መሆን ያለበት። ቆሻሻ ላይ ከሆነ ምንም ጥቅም አይኖረውም። ያው ቆዳችን ስለሚደፈን ውስጥ ውስጡ ቆሻሻ ከሆነ ወደ ውስጥ ሊገባልን አይችልም ማለት ነው። ስለዚህ እንደዚህ እያደረግን በነገራችን ላይ አሁን አጭር ይመስላል፣ ግን ፀጉሬ ረጅም ነው። ግን ተፈጥሮ ሆኖ እንትን ነው የሚሰበሰብ ፀጉር ነው። በጣም ነው የሚሳበው። ረጅም ነው ግን ወደ ላይ ይጠቀለላል ፀጉሬ ተፈጥሮ። አሁን ይሄ ቢተኮስ እታች ነው የሚደርሰው። እንደዚህ እያደረግን ይሄንንም እንደዛው ማለት ነው። እንደዚህ እያደረጋችሁ አንድ ሁለት ሶስት ቦታ እንደተመቻችሁ ያለ መስራትም ይቻላል። ፀጉራችሁ ስስ ከሆነች ያው እንግዲህ እንደምታዩት ሰርቼዋለሁ ማለት ነው። ሶስት ቦታ ሰርቼዋለሁ። እንደምታዩት ነው። ሶስት ቦታ ሰርቼዋለሁ። ከዛ ነገ እታጠበዋለሁ ማለት ነው። ቢያንስ በሳምንት ሁለቴ በሳምንት አንዴ መጠቀም አለብን እንደዚህ አይነት ነገር። ከዛ በአጭር ጊዜ ውስጥ ለውጡን የምታዩት ይሆናል። በጣም ምርጥ ነው ማለት ነው። ስለተከታተላችሁኝ በጣም ከልብ በጣም አመሰግናለሁ። Subscribe ማድረግ አትርሱ። በድጋሚ like ማድረግ አትርሱ። እንዲሁም ደግሞ ከቻላችሁ ለጓደኞቻችሁ share አድርጉ። ከዛ በተረፈ ደግሞ ሌላ ነገር እንድሰራላችሁ የምትፈልጉት ነገር ካለ ከታች comment ላይ አስቀምጡልኝ። ማንኛውንም አይነት ነገር እሰራላችኋለሁ ማለት ነው። ስለ ፀጉር ውበት፣ ስለተለያዩ የምትፈልጉትን ነገር ጠይቁኝ፣ በ comment እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ። ቻው ቻው።